ነሐሴ 1 ቀን 2016 ዕለተ ረቡዕ ላይ እንገኛለን። ውድ የስፖርት ቤተሰቦች፣ መንሱር አብዱልቀኒ ነኝ። በመንሱር አብዱልቀኒ Official እያደመጣችሁን ትገኛላችሁ። ይህም channel subscribe ያላረጋችሁ subscribe እንድታደርጉ፣ share፣ like እንድታደርጉም ከታላቅ አክብሮት ጋር እጠይቃለሁ። ዛሬ ጠዋት update አረጋችኋለሁ ብዬ በሬዲዮ በሚተላለፍ ፕሮግራም ላይ ሰዓት ሳይበቃኝ ግን ወደዚህ ወደ YouTube channel መለስ እንድትሉ በጠየኳችሁ መሰረት እነሆ የዛሬውን ዕለት የተጫዋቾች ዝውውር አዳዲስ ጉዳዮችን ይዤ ቀርቤያለሁ። ሁሊያን አልቫሬዝ ከማንቸስተር ሲቲ ወደ አትሌቲኮ ማድሪድ ሊዘዋወር ጫፍ ላይ መድረሱን ሰሞኑን በሰፊው ሳወራ ነበረ። እናንተም ከዜና ሚዲያው ላይ ሳትሰሙ አልቀራችሁም። ለማንቸስተር ሲቲ 103 ጨዋታዎችን ተጫውቶ 36 ጎሎችን ያስቆጠረው አርጀንቲናዊ የዓለም ሻምፒዮን፣ ሁለት ጊዜ የኮፓ አሜሪካ አሸናፊ የሆነው አጥቂ እነሆ 20ዎቹ አጋማሽ ዕድሜ ላይ ይገኛልና ከዚህ በኋላ ተጠባባቂነት ቦታ ሊኖረው አይገባም በሕይወቴ ላይ በሚል ወደ አትሌቲኮ ማድሪድ ፊቱን አዙሮ በሀገሩ ልጅ የሚሰለጥነውን ቡድን ሊቀላቀል ስምምነት ላይ ተደርሷል። የሚያስገርመው ነገር ማንቸስተር ሲቲ 81.5 ሚሊዮን ፓውንድ በድምሩ ሊከፍል ነው የተስማማው ለአልቫሬዝ ዝውውር። ዲየጎ ሲሞኔ ደግሞ አርጀንቲናዊ አሰልጣኝ በዚሁ አርጀንቲናዊ አጥቂ ወደ አትሌቲኮ መዘዋወር እጅግ ደስተኛ ነው። ተጫዋቹም ራሱ በሀገሩ ልጅ መሰልጠኑ ብቻ ሳይሆን በአትሌቲኮ ማድሪድ ከዚህ በፊትም በአጥቂ ቦታ ላይ ተጫውተው ስማቸውን ዝናቸውን ጣሪያ ያስነኩ ተጫዋቾች አሉና በሲሞኔ ስር እዛ ደረጃ ደርሳለሁ ብሎ ተስፋ አድርጓል። እንግዲህ በማንቸስተር ሲቲ በፔፕ ጋርዲዮላ ስር ቆይቷል። በስኬታማ ጊዜ ነበር ያሳለፈው። ከሲቲ ጋር ቻምፒየንስ ሊግን፣ ፕሪሚየር ሊግን፣ ኤፍኤ ካፕን፣ ዓለም የክለቦች ዋንጫን እነዚህን ሁሉ አሸንፏል። ባለፈው የውድድር ዘመን እንዲያውም ብዙ የጨዋታ እድል አግኝቶ ነበረ። ምክንያቱም አጥቂዎቹ ሁለት አጥቂዎች፣ ዋነኛው አጥቂ ኤርሊንግ ሃላንድ እና ኬቪን ዴብሮይነ በመጎዳታቸው ምክንያት አንዴም በአጥቂነት አንዴም በተደራቢ አጥቂነት አልቫሬዝ የጨዋታ እድል አግኝቶ ነበር። ግን በመጪው የውድድር ዘመን ደግሞ ያው ሁል ጊዜ ጉዳት ላይኖር ይችላልና በማንቸስተር ሲቲ ቋሚነቱ እንደማያገኝ ስላወቀ ክለብ መቀየርን የመረጠው። እንግዲህ ማንቸስተር ሲቲ ከሪቨር ፕሌት በ14 ሚሊዮን ፓውንድ ነበር በ2022 የገዛው አልቫሬዝን። ማክሰኞ ዕለት አልቫሬዝ ከአትሌቲኮ ጋር በግል ጥቅማ ጥቅሞች መስማማቱን ሰምተን ነበረ። ይሄ ደግሞ መንገድ ጠራጊ ነው ብዬ ነበረ። ይህን 24 ዓመት አጥቂ ወደ አትሌቲኮ ማድሪድ ለማዘዋወር በመጀመሪያ በአትሌቲኮ በገዢው ክለብና በአልቫሬዝ መካከል የጥቅማ ጥቅም ስምምነት ያስፈልግ ነበር። በዚህ በኩል ሁለቱም ተስማምተው የሲቲንና የአትሌቲኮን ስምምነት ሲጠባበቁ ቆዩና ማንቸስተር ሲቲም የጠየቀው ከፍተኛ የዝውውር ሂሳብ በአትሌቲኮ ማድሪድ ሊከፈለው ስምምነት ላይ ስለተደረሰ በዚሁ ሊሸጠው ተስማምቷል። እንግዲህ በ2 ዓመት ውድ አድማጮች ከሪቨር ፕሌት ሲያመጣው ወደ 17 ሚሊዮን አካባቢ ነው የከፈለበት። በ2 ዓመት ልዩነት የ67 ሚሊዮን ፓውንድ ገደማ ትርፍ አግኝቶበታል ማለት ነው ማንቸስተር ሲቲ። ሲቲ ገዢ ክለብ ነው እንጂ እንደዚህም ተጫዋቾችን ይሸጣል። ከቅርብ ጊዜ ወዲህ በሽያጭም ትርፍ እያገኘ እንደሆነ መረሳት የለበትም። አሁን ማንቸስተር ሲቲ እንግዲህ እንደገና ወደ ገበያ መውጣቱ አይቀርም። እስካሁን ድረስ እንግዲህ ሳቪኒዮን ነው ከእህት ክለቡ ትሯ በ33.6 ሚሊዮን ፓውንድ ያዘዋወረው። ይህ የክንፍ ተጫዋች ብቻ በቂ ነው ተብሎ አይታሰብም። በተለይ አሁን አልቫሬዝ ቦታውን ስለለቀቀ ለሌሎች ትልልቅ ዝውውሮች ደግሞ ቦታውን ክፍት መሆኑ መገመት ቀላል ነው። ማንቸስተር ሲቲ ፔድሮ ኔቶን ከወልቭስ ለማዘዋወር ይፈልጋል። ብሩኖ ጊማሬሽን ሞክሮ ነበረ፣ ግን ኒውካስል ዩናይትድ 100 ሚሊዮን ፓውንድ ጠይቆበት ሲቲ ይሄን ያህል አልከፍልም በሚል ፍላጎቱን እዛው መገደቡን መርጧል። እንግዲህ ዩሊያን አልቫሬዝ በአትሌቲኮ ማድሪድ ቀይና ነጭ ማሊያ ልክ እንደ ሪቨር ፕሌቱ እንደ ቀድሞ ክለቡ ሁሉ በቀይና በነጭ ማሊያ ልንመለከተው ነው ማለት ነው። ማንቸስተር ሲቲዎች ደግሞ አልቫሬዝን የመሰናበቻ ጊዜያቸው ደርሷል። በሌላ በኩል ደግሞ ክሪስታል ፓላስ ማርክ ጌይን ሊሸጥ ለኒውካስል ዩናይትድ የቀረው በጣም ጥቂት እርምጃ ብቻ ነው። የእንግሊዙ ብሔራዊ ቡድን ተጫዋች 60 ሚሊዮን ፓውንድ እና ከዚያ በላይ ሊከፈልበት ይችላል ተብሎ ይጠበቃል። የማርክ ጌሂ ዝውውር ድርድር በተሳካ ሁኔታ እየተሳለጠ እንደሚገኝ መረጃዎች ያመለክታሉ። ሁለቱም ክለቦች ስምምነት ላይ መድረሳችን አይቀርም፣ ጥቃቅን ጉዳዮች ናቸው የለያዩን እያሉ እየተነጋገሩ ይገኛሉ። የግል ጥቅማ ጥቅሞች ጥያቄ አይሆንም። ጌሂ ከኒውካስል ዩናይትድ የሚፈልገውን ሁሉ እንደሚያገኝ እርግጥ ሆኗል። በዩሮ 2024 የእንግሊዝ ብሔራዊ ቡድን የመሃል ተከላካይ ሆኖ ጌሂ ደረጃው ከፍ እንዲል ያስቻለ ብቃት አሳይቷል። ተፈላጊነቱ ጨምሯል። ከዚህ ከአውሮፓ ሻምፒዮና ወዲህ ኒውካስል ዩናይትድም ከ2022 ወዲህ ኬራን ትሪፔን ካስፈረመ በኋላ የእንግሊዝ ብሔራዊ ቡድን ተሰላፊን አስፈርሞ አያውቅምና አሁን እንግዲህ የኢንግላንዱን international በእጁ ሊያስገባ ጫፍ ላይ ደርሷል። የመሃል ተከላካዩን በደንብ አጠናክሮ ይመጣል ማለት ነው። ኒውካስል ዩናይትድ የሚሸጡ ተጫዋቾች አሉ፣ በሌሎች ክለቦች የሚፈለጉ። እነዚያን ተጫዋቾች አላሸጥም ብሎ ገዢዎችን በማራቅ ሂደት ላይ ነው የሚገኘው። ራሱ አሌክሳንደር ኢሳቅ አጥቂውን፣ እንዲሁም ደግሞ ብሩኖ ጊማሬሽ ፈላጊያቸው ብዙ ነው። ቢሆንም ግን አሁን ባለው ሁኔታ ኒውካስሎች እነዚህን ተጫዋቾች ከመሸጥ ይልቅ የፋይናንስ ሚዛናቸውን በሌሎች ተጫዋቾች ሽያጭ ለማስተካከል የመረጡ ይመስላል። ባርሰሎና ዳኒ ኦልሞን እንደዚሁ ሊያስፈርም ጫፍ ላይ ደርሷል። የአርቢ ላይፕዚሹ የስፔን international ተጫዋች የቀረው አንድ ዓመት ኮንትራት ነው በጀርመኑ ክለብ። ከላይፕዚሽ ወጣ ብሎ በሌላ challenge ደግሞ በባርሰሎና ራሱን ማየት ይፈልጋል። ዳኒ ኦልሞ ለባርሴሎና አዲስ አይደለም። ሀገሩ ስፔን ነው። ያደገው በላማሲያ ነው። 6 ዓመት የቆየበትን የባርሰሎናን አካዳሚ በ16 ዓመቱ ነው ይበቃኛል ብሎ የወጣው። እንግዲህ በብዙ ሂደቶች ላይፕዚሽ ደረሰና በላይፕዚሽ ያሳየው ብቃትም የባርሰሎናን ትኩረት ሳበና አሁን 60 ሚሊዮን ዩሮ ገደማ ለዝውውሩ ሊከፈልበት ጫፍ ላይ ደርሷል። ሊጠናቀቅ ነው። 26 ዓመቱን የላሮሃ የአውሮፓ ሻምፒዮናን ኮከብ ዳኒ ኦልሞን ሊያገኝ። ኦልሞ በዚህ ውድድር ላይ በአውሮፓ ሻምፒዮና ላይ የወርቅ ኳስ የወርቅ ይቅርታ የወርቅ ጫማ ተሸላሚ እንደሆነ ይታወቃል። ብዙ ጎሎች በማስቆጠር ከሌሎች ተጫዋቾች ጋር ኦልሞ ወዳሳደገው አካዳሚው ወዳደገበት አካዳሚ ክለብ ባርሰሎና ሊዘዋወር ስምምነት ላይ እየቀረቡ እንደሆነ ተነግሯል። እንግዲህ ኒኮ ዊሊያምስ፣ ላሚን ያማልና ዳኒ ኦልሞን በአንድ ላይ የማጫወት ህልም የባርሴሎና ይሳካል ወይ እያልን ስንጠይቅ ነበረ። ዊሊያምስ እንኳን እዛው አትሌቲኮ ቢልባኦ ለመቆየት መምረጡን መናገሩ ይታወቃል። ያማል የባርሴሎና ተጫዋች ነው። ኦልሞ ደግሞ አሁን ወደ ባርሰሎና ተመልሶ ሊጫወት ጫፍ ላይ ደርሷል። ቢያንስ ቢያንስ ሶስቱን ቢመኙም ከያማልና ኦልሞን አንድ ቦታ ለማጫወት የሚያስችላቸውን ዝውውር ሊፈጽሙ ጫፍ ላይ ደርሰዋል። እንግዲህ የካታላኑ ክለብ አመራሮች አሰልጣኝ ሃንሲ ፍሊክ የኦልሞን versatility ይፈልጉታል፣ ሁለገብ ተጫዋችነቱን። በዩሮ 2024 እንኳን የቡድኑ ውጤት ቁልፍ ሆኖ በመጨረሻዎቹ ጨዋታዎች ላይ በተለይ እንዴት እንደተጫወተ አይተናል። ይሄ ልጅ ስትፈልጉ በ10 ቁጥር ቦታ ታጫውቱታላችሁ፣ ከፈለጋችሁ በ9 ቁጥር ቦታ፣ ካስፈለገም ወደ መሀል በጣም ወደ ኋላ ሳብ አድርጎ በጥልቅ አማካይ ቦታ ላይ ማጫወት ይቻላል። እንደዚህ አይነት ሁለገብነት ስላለው ባርሰሎና በርከት ያሉ ቀዳዳዎች ስላሉት በፈለገበት ቦታ ሊያጫውተው ኦልሞን ለማዘዋወር ነው የመረጠው። እንግዲህ ዴኮ የባርሴሎና sporting director ከቡድኑ ጋር ለቅድመ ውድድር ዘመን ዝግጅት ወደ አሜሪካን አልተጓዘም። ምክንያቱ ደግሞ እንዲህ ያሉ ዝውውሮች ስለነበሩበት ውጣ ውረድ ስላለው እዛው ለመደራደር ጉዳዮችን ለመጨረስ ነበር። አሁን ለኦልሞ ዝውውር የቀረው በጣም ጥቂት ጉዳይ ብቻ እንደሆነ ምንም እንደሆነ ባይገለጽም ግን ስምምነት ላይ መደረሱን በተቀሩ አንኳር ጉዳዮች ላይ ተሰምቷል። አሁን ባርሰሎና ፔድሪ፣ ኢልካይ ጉንዶጋን፣ ጋቪ እና ፌርሚን ሎፔዝ የሚጫወቱበት የ10 ቁጥር ቦታ ላይ ነው እንግዲህ ዳኒ ኦልሞን የሚጨምረው። ካስፈለገ ግን ከ10 ቁጥርም ውጭ ሊያጫውተው ስለሚችል ይመስለኛል። በግራ ክንፍ በኩልም ልጫወት ካለ ራፊና አለ። ባርሰሎና የመሀል አማካይ ተጫዋች እጥረት ነው አሁን ያለበት። ውድድሩ ሊጀመር 2 ሳምንት በቀረበት በዚህ ሰዓት ላሊጋ ሃንሲ ፍሊክ የመሀል ተከላካዩን አንድሪያስ ክሪስተንሰን ነው ከዚህ ስብስብ እንግዲህ በዚህ ተከላካይ አማካይ ቦታ ላይ ሊያጫውቱ ይችላሉ ተብሎ የተገመተው። አሊያም ደግሞ አንድ የ17 ዓመት ልጅ ከአካዳሚ አድጓል ማርክ ቤርናል የተባለ፣ እርሱን ነው ባርሰሎና መሀል ሜዳ ላይ ሊያሰልፍ የሚችለው። አሁን እንግዲህ ጭንቀቱ ኦልሞን የማስፈረም ጉዳይ አይደለም፣ ቀላል ነው። ዝውውሩ፣ ድርድሩ፣ ሁሉ ነገር ተሳክቷል። ተጫዋቹም ወደ ባርሰሎና ካልሄድኩ ስላለ ዝውውሩን ቀላል አድርጎ ነበረ፣ ቀለል አድርጎለት ነበረ ለባርሴሎና። ነገር ግን የባርሳ ከባዱ ጭንቀት 800 ሚሊዮን ዩሮ በላይ ዓመታዊ ገቢ ያለው ክለብ ቢሆንም አሁንም ከ1 ቢሊዮን ዩሮ በላይ ዕዳ ስላለበት የዚህ የፋይናንስ ሚዛን መዛባት ነው ችግሩ። በላሊጋው ደንብ መሰረት ባርሰሎና 100 ሚሊዮን ዩሮ የፋይናንስ ቀዳዳ አለበት። ይህንን ቀዳዳ መድፈንና ከዛ በኋላ ተጫዋችን በገቢው ልክ የማስፈረም እድል ያገኛል። አሊያም ግን ኦልሞን ያስፈርማል እንጂ አያስመዘግብም። ካልተመዘገበ ደግሞ የተጫዋች በላሊጋው መጫወት አይችልም። የኦልሞ ጉዳይ ብቻ አይደለም። ኢኒጎ ማርቲኔዝ ተከላካዩ፣ እንዲሁም ቪክቶር ሮኪ የአጥቂው ጉዳይም አለየም። የባርሴሎና ተጫዋቾች ሆነዋል፣ ግን በላሊጋ ካልተመዘገቡ በስተቀር ውድድሩ ላይ መሳተፍ አይችሉም። ይህንን እንቆቅልሽ ኤፍሲ ባርሰሎና እንዴት ይፈተዋል? የሁላችንም ጥያቄ ነው እንጂ ከባዱ ነገር አሁን ኦልሞን ማስፈረም አይደለም፣ ኦልሞን አስመዝግቦ ለጨዋታ ማዘጋጀት እንጂ፣ አለበለዚያ ይዞት ነው የሚቆየው። ያ ደግሞ የሚሆን አይደለም። ባርሳዎች የተማመኑበት ነገር ካለ የምናየው ይሆናል። በሌላ በኩል ማት ሁምልስ የቀድሞ የቦሩሲያ ዶርትሙንድ እና የባየር ሙኒክ ተከላካይ ከቦሩሲያ ዶርትሙንድ ጋር ኮንትራቱ ተጠናቆ በነፃ በ free agent ነት ማለት ነው፣ ኮንትራት ሳይኖረው ያለ ክለብ ቁጭ ባለበት በዚህ ሰዓት ላይ ሮቤርቶ ዲዘርቢን የተኩት ጀርመናዊ አሰልጣኝ ፋቢያን ሀርዘለር ሊያስፈርሙትና ወደ ብራይተን ሆቭ አልቢዮን ሊያዘዋውሩት እንደሚፈልጉ ተዘግቧል። እንግዲህ ብራይተን ሁመልስ ላይ ሙከራውን እያደረገ ነው። ቀላል ነው፣ ነፃ ዝውውር ነው። ተጫዋቹ ይፈልግ እንጂ ይስማሙ እንጂ በግል ጥቅማ ጥቅም ጀርመናዊ አሰልጣኝ ይህንን አንጋፋ ጀርመናዊ ተከላካይ ወደ ብራይተን፣ ወደ ደቡባዊ እንግሊዝ ለማምጣት የሚከብዳቸው አይመስለኝም። ሴንት ፖሊን ሲያሰለጥኑ የቆዩት አሰልጣኝ ወጣት ናቸው። እድሜያቸው ሃርዝለር 31 ብቻ ነው። ውድ አድማጮች፣ 31 ብቻ። አሁን እንኳን ሀውመልስን እንኳን ወደ ብራይተን ቢያመጡ ሀመልስ 35 ዓመቱ ነው። ከሳቸው የ4 ዓመት ታላቅ ነው። ብዙ ወጣት ጀርመናውያን አሰልጣኞች ከቅርብ ዓመታት ወዲህ እንደ አሸን ፈልተዋል እንደምታውቁት፣ እና ተስፋ ያላቸው ጀርመናውያን ባለሙያዎች በበዙበት በዚህ ሰዓት ታላላቆቻቸውን፣ ታላላቅ በእድሜ ታላላቅ ተጫዋቾቻቸውን በአሰልጣኝነት የማሰልጠን ጉዳይ የተለመደ ነው። በዚሁ በዩሮ 2024 እንኳን አሰልጣኝ ዩሊያን ናጌልስማን የባየር ሙኒኩ ግብ ጠባቂ ማኑኤል ኑዌርን አሰልጥነዋል አይደለ? እድሜ ኑዌር ይበልጣል ከናጌልስማን። ይሄ በጀርመን እግር ኳስ ላይ አሁን የተለመደ ነገር ሆኗል። እዚህ ላይም በብራይተን የ31 ዓመቱ አሰልጣኝ የ35 ዓመቱን ተከላካይ ሁምልስን ነው ሊያዘዋውሩ ሙከራ እያደረጉ ያሉት። አንጋፋ ተከላካይ ነው። 508 ጨዋታዎችን በሁሉም ውድድሮች ለቦሩሲያ ዶርትሙንድ ተጫውቷል። 78 ጊዜ ለጀርመን ብሔራዊ ቡድን ተሰልፏል። 2014 የዓለም ዋንጫን ጨምሮ አምስት ጊዜ የቡንደስሊጋ ሻምፒዮን ሆኗል። ከባየር ሙኒክ እና ከቦሩሲያ ዶርትሙንድ ጋር ጫማ ለመስቀልም በቀጣይነት እንደ አማራጭነት ይዟል። እንደ አማራጭ ጠቃሚ ዝውውር ነው ብሎ የሚያምነው እድል ካላገኘ ጫማውን ሊሰቅል እንደሚችል ማትስ ሁምልስ ሲናገር ተሰምቷል። እንግዲህ ያለፈው የውድድር ዘመን የዩኤፋ ቻምፒየንስ ሊግ ፍጻሜ በቦሩሲያ ዶርትሙንድ እና በሪያል ማድሪድ መካከል ሲከናወን የዶርትሙንድ ዋነኛ ቁልፍ ተከላካይ ሆኖ ማትስ ሁምልስ መሰለፉ ይታወቃል። ቦሩሲያ ዶርትሙንድ ካልን ባለፈው የውድድር ዘመን በዚሁ በቻምፒየንስ ሊግ ፍጻሜ ላይ ለቦሩሲያ የተጫወተው ጄደን ሳንቾ በውሰት ከማንቸስተር ዩናይትድ መጥቶ እንዲሁ የፓሪስ ሰን ጀርመን ፍላጎት ማዕከል ሆኗል። ስካይ ስፖርትስ እንደዘገበው ከሆነ ሳንቾን ለማስፈረም ፔዤ ከማንቸስተር ዩናይትድ ጋር ድርድር ጀምሯል። ከኤሪክ ቴንሃግ ጋር ልዩነታቸውን አጥብበው ሰላም ቢያወርዱም ጄደን ሳንቾ አሁንም በፓሪስ ሰን ጀርመን ስለሚፈለግ ማንቸስተር ዩናይትድ ደግሞ የፔዤዎችን ሀሳብ መስማትን መርጧል። ፓሪስ ሰን ጀርመን እንደምታውቁት ኪሊያን ኤምባፔን አጥቷል ዘንድሮ። በዛ ምክንያት በኤምባፔ ቦታ ተጫዋች ለመተካት ይፈልጋል። የተነጠለ superstar፣ የተለየ የኤምባፔ፣ ኔይማር እና የሜሲ አይነት ደረጃ ያለው ተጫዋችን ወደዛ ክለብ ማዘዋወር አሁን በፖሊሲ ደረጃ የተያዘ ስላልሆነ ቡድን ለመስራት የተዋሃደ ቡድን እንደ ጄደን ሳንቾ ያሉ ተጫዋቾች እና ሚዛኑን የጠበቀ ስብስብ ያስፈልጋል በሚል የፓሪስ ሳን ዠርመን ባለስልጣናት የማንቸስተር ዩናይትዱን ሳንቾ ለማዘዋወር እየተደራደሩ እንደሚገኙ ይህ ትልቅ የእንግሊዝ ሚዲያ ዘግቧል። የ24 ዓመቱ ሳንቾ ከአሰልጣኝ ኤሪክ ቴንሃግ ጋር ሰላም ማውረዱ እና በአዲሱ የውድድር ዘመን በአጥቂነት ሊሰለፍ እንደሚችል ፍንጭ መሰጠቱ በአሰልጣኙ ይታወቃል። አሁን ግን በርከት ያሉ ተጫዋቾችን የመሸጥ ግዴታ ውስጥ የገባው ማንቸስተር ዩናይትድ ሳንቾን ጥሩ ጠቃሚ ገንዘብ ካገኘበት ለፓሪስ ሳን ዠርመን ሸጦ ሁሉን ነገር ማሳረጊያ ሊያበጅለት ያሰበ ይመስላል። ከአሉባልታ ነፃ የሆነውን ግን ትልልቅ ክለቦችና ትልልቅ ተጫዋቾች ላይ ያተኮሩ ይህን የመሰሉ መረጃዎችን እንዳስፈላጊነቱ በዚህ ቻነል ታገኛላችሁ። እናንተ ብቻ subscribe እያደረጋችሁ ከዚህ ቻነል ጋር በ subscriber ነት እንድትቀጥሉ ከታላቅ አክብሮት ጋር ጠይቃችኋለሁ። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። በሌሎች ዝግጅቶች እንገናኛለን። ሰላም ለእናንተ ይሁን።